እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር አሰፋልን የሚል ነው። ኦሪት ዘፍጥረት ምዕራፍ 26 ላይ የሚመሰረት ትምህርት ነው። ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጸለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚህ ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ። የምድርም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ሥርዓቴንም ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። የዚያ ስፍራ ሰዎች ስለ ሚስቱ ጠየቁት። እርሱም እህቴ ናት አለ። የዚህ ስፍራ ሰዎች ለርብቃ ሲሉ እንዳይገድሉኝ ብሎ ሚስቴ ናት ማለትን ፈርቷልና፣ እርሷ ውብ ነበረችና። በዚያም ብዙ ቀን ከተቀመጠ በኋላ የፍልስጤም ንጉሥ አቤሜሌክ በመስኮት ሆኖ ጎበኘ። ይስሐቅም ሚስቱን ርብቃን ሲዳራ ታየ። አቤሜሌክም ይስሐቅን ጠራ፣ እንዲህም አለው፣ እነሆ ሚስትህ ናት፣ እንዴትስ እርሷን እህቴ ናት አልህ? ይስሐቅም በእርሷ ምክንያት እንዳልሞት ብዬ ነው አለው። አቤሜሌክም አለ፣ ይህን ያደረግክብን ምንድን ነው? ከእኛ አንዱ ከሚስትህ ጋር ሊተኛ ጥቂት በቀረው ነበረ፣ ኃጢአትህንም ልታመጣብን ነበር። አቤሜሌክም ሕዝቡን ሁሉ ይህን ሰው ሚስቱንም የሚነካ ሞትን ይሙት ብሎ አዘዘ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ የአባቶቻችን አምላክ አንተን ከፍ ከፍ እናደርግሃለን። ማስተዋልህ የማይመረመር ምክርህ የማይቀለበስ የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። በሌጣው ውስጥ እንደ ሰማይ ከዋክብት የሚበዙ ዘሮችን የምታይ እግዚአብሔር፣ ተስፋ ከምናደርገው በላይ ተስፋ የምታደርገን አምላክ በእውነት እናመሰግንሃለን። እንደ ቸርነት ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን። ጸጋህን መገኘትህን ባርኮትህን ለባሪያዎችህ አብዛልን። ስለ ቸርነትህ ጊዜውን አንተ የምትከብርበት እኛ የምንባረክበት አድርግልን። ለእኔ ለባሪያህ ደካማ ለመሆን የምናገርበትን ጥበብ ለእነዚህ ለባሪያዎች ፊትህን ለሚሹ ሁሉ የብርሃን መገለጥን ከሰማይ ላክልን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ኦሪት ዘፍጥረት የሰው ዘር መነሻን፣ የፍጥረት መጀመሪያን፣ የተለያዩ ነገር ጅማሬዎችን የሚያበስር መጽሐፍ ነው። መጽሐፍ ቅዱስ በዘፍጥረት ይጀምራል፣ በራእይ ዮሐንስ ይፈጽማል። መጽሐፍ ቅዱስ ከምድር ይጀምራል፣ በሰማይ ይፈጽማል። መጽሐፍ ቅዱስ ከሚቆጠር ዘመን ይጀምራል፣ በዘላለማዊነት ይደመድማል። ኦሪት ዘፍጥረት በቅጡ ካልተረዳን መጽሐፍ ቅዱስ ሊገባን አይችልም። ቤት ያለ መሰረት እንደማይቆም መጽሐፍ ቅዱስም ያለ ኦሪት ዘፍጥረት አይቆምም። መጽሐፍ ቅዱስ ሙሉ ትረካው ምንድነው ስንል በሰው ኃጢአተኝነት ላይ የተገለጠውን የእግዚአብሔርን ማዳን ነው የሚያወራው። ስለዚህ ኦሪት ዘፍጥረት የሰውን መፈጠር ብቻ ሳይሆን የሰውን ውድቀት የሚናገር ነው። ኦሪት ዘፍጥረት ለወደቀው ሰው እግዚአብሔር የገባለትን የድህነት ኪዳን የሚናገር መጽሐፍ ነው። ኦሪት ዘፍጥረት ጣፋጭ ታሪክ ብቻ ሳይሆን ተፈጻሚነት ያላቸው ተስፋዎችንም የያዘ መጽሐፍ ነው። ታሪክ ይመስጣል። ሁላችንም በታሪክ መንጎድ ወይም የህሊና ጉዞ ወይም ወደኋላ መሮጥ እንፈልጋለን። የመጽሐፍ ቅዱስ ታሪክ ግን ባህሪው ምንድነው ስንል አንደኛ ቅዱስ ታሪክ ነው። ሁለተኛ በሰው ታሪክ ውስጥ እግዚአብሔር ጣልቃ ገብቶ የሰራውን የሚናገር ነው። ምክንያቱም ያለ እግዚአብሔር ጣልቃ ገብነት የኛ ታሪክ ብላሽ ስለሆነ። ይሄ ብቻ አይደለም። በታሪኩ ውስጥ ደግሞ እግዚአብሔር ዛሬም እንኳ የሚፈጸም ተስፋ፣ ኪዳን፣ መሐላ አለው። ስለዚህ የመጽሐፍ ቅዱስ ታሪክ ቅዱስ ታሪክ ነው። በኦሪት ዘፍጥረት ውስጥ የምናገኛቸው ታሪኮች ቅዱስ መርሆች ናቸው። የዛሬውን እምነታችንን፣ የዛሬውን ትዳራችንን፣ የዛሬውን የምድር ፈተናችንን እንዴት አድርገን መመከት እንደሚገባን በኦሪት ዘፍጥረት ውስጥ በሚገባ ተቀምጦልናል። በአጭር ቋንቋ ኦሪት ዘፍጥረት ለአንድ አማኝ የእምነት ካርታ ነው። የዕብራውያን ጸሐፊ በዕብራውያን 11 ላይ ስለ እምነት ጀግኖች ሲናገር ታላላቅ እምነት የተገኘባቸው ደግሞ የሚበዙ አባቶች የተጠቀሱት ከኦሪት ዘፍጥረት ነው። አቤልን አንሱ፣ ኖህን አስታውሱ፣ አብርሃምን፣ ሳራን፣ ይስሐቅን፣ ርብቃን፣ ሌሎችንም ስናነሳ የተጠቀሱት ሄኖክን ስናነሳ የተጠቀሱት ከኦሪት ዘፍጥረት መጽሐፍ ላይ ነው። ልብ አድርጉ። የዕብራውያን ክርስቲያኖች ክርስቶስን በማመናቸው ምክንያት መከራና ስደት ስለገጠማቸው እነሱን ለማጽናናት እነዚህ የብሉይ ኪዳን አማኞችን ነው ጸሐፊው ያነሳው። ስለዚህ እዚህ ጋር ያሉት የዕብራውያን ክርስቲያኖች የሚያምኑትና እዚያ ጋር የነበሩት የብሉይ ኪዳን አማኞች የሚያምኑት አንድ ነው። ያ ባይሆን ኖሮ ታሪካቸው ተጠቅሶ ጽኑ አይባሉም ነበረ። ያ ባይሆን ኖሮ ታሪካቸው ተጠቅሶ በርቱ አይባልም ነበረ። ለምን ስንል በዘመናት ሁሉ የሚታመነው እግዚአብሔር አንድ ስለሆነ እምነቱም አንድ ነው። በዘመናት ሁሉ የሚታመነው እግዚአብሔር አንድ ስለሆነ እምነቱም አንድ ነው። እግዚአብሔር አምላክ ሰዎችን የሚቀበልበት መንገዱ አንድ ነው። እርሱም ምንድነው ስንል እምነት ይባላል። ያ እምነት ምንድነው ስንል ያ እምነት በእኛ ውስጥ ያለው መተማመን ብቻ ሳይሆን ያ እምነት የሚታመንበት ትክክለኛ መሆኑ ነው። ስለዚህ ሊያድነን የሚችለው እምነት ሊያድን የሚችለው ላይ የተመሰረተ እምነት ነው። ሊያድነን የሚችል እምነት ሊያድን የሚችለው አምላክ ላይ ወይም የመዳንን አቅም የሚመልሰው አምላክ ላይ የተመሰረተ መሆን አለበት። ኦሪት ዘፍጥረት የብዙ የእምነት ጀግኖች መጽሐፍ ነው።
ወይም ስለ ብዙ የእምነት አርበኞች የሚናገር መጽሐፍ ነው። አርበኝነት ማለት ሌላውን መግደል አይደለም። አርበኝነት ማለት አስፈላጊ ከሆነ ስለ ሌላው መሞት ነው። የመንፈሳዊ ዓለም ጀግንነት የሚቀመረው ፍላጎታችንን ለመተው ባደረግነው ጥረት ነው። ወይም ምኞታችንን ለመተው ባሳየነው ቆራጥነት ጀግንነታችን ይለካል። ለዚህ ነው መጽሐፉ አገር ከመግዛት ራስን መግዛት እንደሚበልጥ የሚናገረው። ብዙ አገር የገዙ ሰዎች አንድ ነገር አቅቷቸዋል፣ ራስ መግዛት። ስለዚህ በአገር ላይ የበላይ ከመሆን በራስ ላይ የበላይ መሆን ትልቅ ነገር ነው። ዛሬ አገር ከምትገዙ ቁጣችሁን ብትታገሱ ትልቅ ነገር ነው። ዛሬ አገር ከምትገዙ ምኞታችሁን ገደብ ብትሰጡት ትልቅ ነገር ነው። መጽሐፍ ቅዱስ በምኞታቸው ላይ የበላይ ስለሆኑ ሰዎች የሚናገር መጽሐፍ ነው። ልብ አድርጉ ወገኖቼ፣ ራሳችንን ለእግዚአብሔር ስንሰጥ እግዚአብሔር እንደገና ራሳችንን ምርኮ አድርጎ ይሰጠናል። ምርኮ አንድ ነገርን ይገልጽልናል። እሱም ምንድነው ስንል የጦርነት መጠናቀቅን፣ የድል መበሰርን፣ እንደገና የድል ቀጣይነትን ይናገራል። ስለዚህ እግዚአብሔር ራሳችንን ስንሰጠው መልሶ ራሳችንን ምርኮ አድርጎ ይሰጠናል። ልብ አድርጉ ወገኖቼ፣ የአካባቢ ጦርነቶች መሰረቱ ምንድነው ስንል የራስ ጦርነቶች ናቸው። የማይታዩ የልብ ጦርነቶች የሚታዩ የሰፈር ጦርነቶችን ይወልዳሉ። ስለዚህ አካባቢው ታውኮ ካያችሁ ልቦች ታውከዋል ማለት ነው። ልብ አድርጉ። እግዚአብሔር የሰላምን ጅረት አይደለም የሚፈውሰው፣ ምንጩን ነው የሚፈውሰው። እሱም ምንድነው ስንል ልብን ነው የሚያረጋጋው። አንድ ነገር አስቡ። ውስጡ የሚጮህበት የሚጮህ ነገር ነው የሚፈልገው። Speaker አጠገብ ተቀምጦ ጨምሩልኝ የሚል አለ። ምክንያቱም ውስጡ ያለው ጩኸት ከዛ ስለበለጠበት ነው። የሚጮህበት የሚጮህ ነው የሚፈልገው። ውስጡ የታወከበትም ጭር ሲል አይወድም። ሲጋጋል ነው ደስ የሚለው። ስለዚህ እግዚአብሔር በልባችን ዙፋን ላይ ሲቀመጥ መጀመሪያ የሚያውጀው ሰላም ለእናንተ ይሁን ብሎ ነው። እግዚአብሔር ይመስገን። አንድ መንግስት መናገሻ ከተማውን ሲቆጣጠር ወንበሩን ሲወርስ መጀመሪያ የሚያውጀው ሰላምን ነው። ለምን ስንል የሰው የመጀመሪያ ጥያቄው መብልና መጠጥ አይደለም፣ ሰላም ነው። ሰላም ነው። ሰላምን በቃል ኪዳን ሰላምን በዋስትና መስጠት የሚችለው ንጉሠ ሰላም ኢየሱስ ክርስቶስ ብቻ ነው። አንዳንድ ጊዜ ወገኖቼ ሰላምን ለምን ያጣን ይመስላችኋል? ያለ አድራሻዋ ስለፈለግናት ነው። ለዚህ ነው ባለቤቱ ሰላሜን እሰጣችኋለሁ አለ። ምን ማለቱ ነው? ሰላም የኔ ገንዘብ ናት ማለቱ ነው። ኦሪት ዘፍጥረት ስለ እምነት አርበኞች የሚናገር መጽሐፍ ነው። ልብ አድርጉ። እግዚአብሔር አብርሃምን ጠራ። ከአብርሃም ቀጥሎ ደግሞ ከይስሐቅ ጋር ህብረት ጀመረ። እግዚአብሔር መስመርን የሚጠብቅ አምላክ ነው። መጽሐፍ ቅዱስም የእግዚአብሔር መጽሐፍ በመሆኑ መስመሩን ጠብቆ የሚጓዝ ነው። መጽሐፍ ቅዱስ በድንገተኛ ርዕስ አይቀርም። ሁል ጊዜም ወደፊት ነው የሚሄደው። ስለ አንድ ጦርነት ይተርክና ይሄ ነገር በያሻር መጽሐፍ የተጻፈ አይደለምን ይላል። ምን ማለቱ ነው? የበለጠ ማብራሪያ ካማረ ከጦርነት መጽሐፉ አንብበው ነው። ይሄ ነገር ደግሞ ይተርክና በነገስታት መጽሐፍ የተጻፈ አይደለምን? የዚህ ነገር ሰፊ ማብራሪያ ከፈለግ ዜና መዋዕሎችን አንብብ። እኔ ግን ርዕሴን አልለቅም፣ ወደ ክርስቶስ እየገሰገስኩ ነው፣ ወደ መስቀል ወደ ቀራንዮ እየገሰገስኩ ነው ይለናል። ስለዚህ መጽሐፍ ቅዱስ ርዕሱን የማይስት መጽሐፍ ነው። በሚጥሙ ዜናዎች መንገድ ላይ አይቀርም። በሚማርኩ ትረካዎች መንገድ ላይ አይቀርም። መጽሐፍ ቅዱስ ወደፊት ይገሰግሳል። የሚገሰግሰው ወዴት ነው ስንል የሰው መዳን ወደሚፈጸምበት ወደ ቀራንዮ ነው የሚገሰግሰው። ስለዚህ አብርሃምን እግዚአብሔር በጠራው ጊዜ አውራው ጎዳና ተጠረገ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ እስራኤልን እያለ በቀጥታ ክርስቶስ የሚወጣበት ዘር ጉልህ ብሩህ እየሆነ መጣ። ኦሪት ዘፍጥረት ምዕራፍ 26 ስለ ይስሐቅ የሚናገር መጽሐፍ ነው፣ ክፍል ነው። ይሄ ክፍል የሚናገረው የመጀመሪያው ስለ ይስሐቅ ስደት ነው። በዚህ ክፍል ላይ እግዚአብሔር ለይስሐቅ ሁለት ጊዜ ተገልጦለታል። ሁለት ጊዜ ተገልጦ ደግሞ ቃል ኪዳኑን አጽንቶለታል። ሁለት ጊዜ ተገልጦ ቃል ኪዳኑን ምን ብሎለታል? አጽንቶለታል። አሁንም በዚህ ክፍል ላይ ይስሐቅ በአቤሜሌክ ሀገር እንደተቀመጠ እንደገናም ደግሞ የጌራራ ሰዎች ደግሞ እንዳባረሩ ዳግመኛም ከእርሱ ጋር ደግሞ ኪዳን እንዳደረጉ ይናገራል። በዚህ ክፍል ላይ ይስሐቅ የተደፈኑ በአባቱ በአብርሃም ዘመን ግን አገልግሎት ይሰጡ የነበሩ ጉድጓዶች እንደተከፈቱ እናያለን። ይስሐቅ በአባቱ በአብርሃም ዘመን አገልግሎት ላይ ይውሉ የነበሩ ምንጮች አሁን ግን በጠላት ተደፍነው ያሉትን ሲከፍት ነው የምናየው። ምንጮቹ እስኪከፈቱ አንጻራዊ ሰላም ነበረ። ምንጮቹ መከፈት ሲጀምሩ ግን ጠብና ክርክር ተነሳ። ስለዚህ አንዱ ምንጭ ሲከፈት ከባድ ጠብ ተነሳ። ያንን ምንጭ አሁንም ይስሐቅ ተወው። ስሙን ምን ብሎ ጠራው? ኤሴቅ ብሎ ጠራው። የተጣላሁብሽ ማለት ነው። እንደገና ደግሞ ሁለተኛውን ምንጭ ደግሞ አሁንም ደግሞ አስቆፈረ። በሱም ደግሞ እንደዚሁ ረብሻ ተነሳ። ስጥና ብሎ ሰየመ። ተዘጋ ማለት ነው። አሁንም ይስሐቅ እልፍ አለ። ሶስተኛ ጉድጓድ ቆፈረ። ያ ጉድጓድ በተጠረገ ጊዜ ረሆቦት አለው፣ እግዚአብሔር አሰፋልን። እንደገና ከአቤሜሌክና ከወገኖቹ ጋር ስምምነት ካደረገ በኋላ አንድ ምንጭ አገኘ፣ ሳቤ ብሎ ጠራው። በዚህ ምክንያት የሀገሩ ስም ምን ተባለ? ቤርሳቤ ተባለ። ቤርሳቤ ማለት ምን ማለት ነው? የመሐላ ጉድጓድ ማለት ነው። ስለዚህ ክፍሉ ብዙ ርዕሶችን የያዘ ክፍል ነው። ኦሪት ዘፍጥረት ምዕራፍ 26። ይስሐቅ በአብርሃም ዘመን እንደነበረው ከዚያም ደግሞ የባሰ የረሃብ ዘመን ገጠመው። ስለዚህ የዛሬው ረሃብ በአብርሃም ዘመን የነበረ ረሃብ ነው። የዛሬው ረሃብ በአብርሃም ዘመን የተከሰተ ረሃብ ነው። በአብርሃም ዘመን የተከሰተው ረሃብ በኦሪት ዘፍጥረት በምዕራፍ 12 ላይ ተገልጿል፣ ቁጥር 13 ላይ። እንደገና ያ ረሃብ ደግሞ በማን ዘመን መጣ? በይስሐቅ ዘመን መጣ። ይስሐቅ ልክ አባቱ እንዳደረገ ወደ ግብፅ ሊወርድ ሲል እግዚአብሔር እንዳትወርድ አለው። ከተስፋይቱ ምድር ብዙም ሳይርቅ በጌራራ በፍልስጤም ምድር እንዲቀመጥ አስጠነቀቀው። ይሄው ረሃብ ደግሞ በያዕቆብ ዘመን መጣ። ያዕቆብ 70 ነፍስ ሆኖ ያንን ረሃብ ለማምለጥ ወዴት ገባ? ወደ ግብፅ ገባ። በመጨረሻ ምን ሆኖ ቀረ? ባሪያ ሆኖ ቀረ፣ እግዚአብሔር ነፃ እስኪያወጣው ድረስ።
ጊዜያዊ ረሃቦች ዘላቂ ባርነቶችን ይወልዳሉ። የሩትን መጽሐፍ ስናነብ ይህን ነው የምናየው። በመሳፍንት ዘመን አንድ ረሃብ ተነሳ በእስራኤል ምድር ላይ። መላው እስራኤል በሀገሩ ቁጭ ብሎ አንድ ቤተሰብ ግን እንዴት በረሃብ ስንሞት እናያለን ብሎ ተነሳ። ትንሽ ራስ ወዳድነት ይታያል። ከሀገሩ ጋር እንደ ሀገሩ መሆን ነው። ለምን ይመስላችኋል? በረሃብ ዘመን ያልጸኑባትን ሀገር በጥጋብ ዘመን አይበሉባትም። ምክንያቱም ያ ቤተሰብ በረሃብ ሸሸና በጥጋብ ዘመን ሲመጣ አራሽ አይደለም የሆነው፣ ቃርሚያ ለቃሚ የሆነው። ስለዚህም በረሃብ ዘመን ለመጥገብ፣ በጥጋብ ዘመን ለመባረክ በረሃብ ዘመን መጽናት ያስፈልጋል። እግዚአብሔር በዘመናት ሁሉ ለልጆቹ የመከራና የደስታ ምርጫ አላቀረበም። መከራና ደስታ የህይወት ገጽታ ነው። አንዳንድ ጊዜ መከራው ከቀደመ ጥሩ ነው፣ ቀጥሎ ረፍት ይሆናል። ደስታው ከገጠመ ግን አንዳንድ ጊዜ መጠንቀቅ ያስፈልጋል። ቀጥሎ ምን ሊሆን ይችላል? መከራ ሊሆን ይችላል። ምክንያቱም ከጨለማ በኋላ ብርሃን እንደሚመጣ ከብርሃን በኋላ ጨለማ ይመጣል። ስለዚህ በመከራ ዘመን ያለ መታገስ ነው ያለበት። በጨለማ ውስጥ ያለ ሰው መታገስ ነው ያለበት፣ ይነጋል። በብርሃን ያለ መጠንቀቅ፣ ቶሎ ስራውን መስራት ይገባዋል። ስለዚህ ያላችሁት ምን ውስጥ ነው? ከሁለት አንዱ ነው። በጨለማ ውስጥ ከሆነ ያላችሁት ታገሱ፣ ይነጋል። የሚነጋው መንጋት ህጉ ስለሆነ ነው። እናንተ ጥሩ ስለሆናችሁ አይደለም። ሌሊቱ የነጋው እናንተ ቅዱስ ስለሆናችሁ አይደለም። ማንጋት የእግዚአብሔር ስልጣን ስለሆነ ነው። አሁን ያላችሁት በብርሃን ውስጥ ከሆነም ተጠንቀቁ። ስራችሁን ቶሎ ቶሎ ስሩ። ልብ አድርጉ። መናገርም በሚደመጡበት ዘመን ነው። መስራትም በሚችሉበት ዘመን ነው። መዝራትም መሬቱ ለም በሆነበት ዘመን ነው። ጊዜን የማያውቅ ሰው አጫጅ መሆን አይችልም። ዘር ስላለን በማንኛውም ዘመን አይዘራም። ዘር በመስከረም፣ ዘር በጥቅምት አይዘራም። ዘር የሚዘራበት ጊዜ አለ። ቃል ስላላችሁ አትማርኩ። ዕውቀት ስላላችሁ ብዙዎችን አታሳምኑ። ጊዜ ዘለዓለማዊ ክርስቶስ እንኳ በጊዜ ከረጢት ውስጥ ስለገባ ቀን ሳለው የቀን ሳለ የላከኝን ስራ ልሰራ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሏል። ባለቤቱ ዘላለማዊው በጊዜ ሰሌዳ ውስጥ ገብቶ እንዲህ ካለ እኛ ጊዜያዎቹማ ዘላለማዊነትን በተስፋ የምንጠብቀውማ፣ አዎ ዛሬ በብርሃን ካለን፣ ዛሬ በምቾት ካለን መጠንቀቅ አለብን። ቀጥሎ ጨለማ ሊሆን ይችላል። ቀጥሎ መስራት የማይቻልበት ድንግዝግዝ ሊሆን ይችላል። ግን እግዚአብሔር በጨለማ ውስጥ ትዕግስትን፣ በብርሃን ውስጥ መስራትን ያውጅልናል። አዎ ወገኖቼ፣ የረሃብ ዘመን፣ ታላላቅ የረሃብ ዘመን በሶስቱ ታላላቅ አባቶች ዘመን ነበረ። በአብርሃም ዘመን ነበረ፣ በይስሐቅ ዘመን ነበረ፣ በያዕቆብ ዘመን ነበረ። ምናልባት ዛሬ የገጠማችሁ ረሃብ ሊኖር ይችላል። የፍቅር ረሃብ መጠኑ ይለያይ እንጂ ከዚህ በፊት ነበረ። ምናልባት ዛሬ የገጠማችሁ የመከዳት ረሃብ መጠኑ ይለያይ እንጂ በቀደመው ዘመን ነበረ። በዛሬው ዘመን የጨመረ ክፋት እንጂ የጀመረ ክፋት የለም። በዛሬው ዘመን የጨመረ ኃጢአት እንጂ የጀመረ ኃጢአት የለም። የሚሆነው ሲሆን የነበረ ነው።
የተመከረበት ምክር ዛሬ የሚያጽናናችሁ ፈተናችሁ እንደ አብርሃም ስለሆነ ነው። እንዴት ደስ ይላል! እግዚአብሔር ይመስገን። አዎ የረሃብ ዘመናት በየዘመናቱ አሉ። ክርስቲያኖች የሚፈሩት አንድ ትልቅ ረሃብ አለ፣ የቃሉ ረሃብ። ብሉኝ ብሉኝ የሚለው ቃሉ፣ ከማር ከወለላ የሚጣፍጠው ቃሉ፣ ከፍራፍሬዎች ሁሉ የሚመስጠው መዓዛው ያማረ ጥጋብ የሆነው ቃሉ ሁል ጊዜ አይገኝም። አንድ ነገር አስተውሉ። እውነት ዛሬ ከአደባባይ እየጠፋች በእልፍኝ ገብታለች። ስለዚህም የቃሉ ረሃብ እየመጣ እኮ ነው ያለው። እግዚአብሔር በጓዳ ሸሽጎ ሲያስተምረን በሁሉ ዓለም እንደዚህ እንዳይመስለን የእግዚአብሔር ቃል ረሃብ በዚህ ሰማ የለም ወይ? በዚህ ሰማ የለም ወይ? ቤታችን ተቀምጠን አልጋችን ላይ ተኝተን በእርግጥ የእግዚአብሔር ቃል ነው ወይ? ወገኖቼ ሰዎች ገድላቸውን እኮ ይተርካሉ፣ ጀግንነታቸውን ይተርካሉ። በእግዚአብሔር ስም የራሳቸውን ማንነት ያውጃሉ። የቃሉ ረሃብ፣ የቃሉ ረሃብ። ልብ አድርጉ። ዳቦ መብላትና ዳቦ መላስ ልዩነት አለው። የእግዚአብሔር ቃል የሚመስሉ ነገር ግን የቃሉ ጥጋብ ያልሆኑ ነገሮች አሉ። መምሰላቸው ለመሳብ ነው፣ ስንቀርባቸው ግን ጥጋብ አይደሉም። ረሃብ፣ የቃሉ ረሃብ ወገኖቼ በይስሐቅ ዘመን ምን ተነሳ? ረሃብ ተነሳ። ረሃብ ተነሳ። ይሄ ረሃብ አንድ ባህሪ አምጥቷል። በአብርሃም ዘመን ረሃቡ ተነሳ። አብርሃም በቀጥታ ወዴት ነው የሄደው? ወደ ግብፅ ነው የሄደው። ስለዚህ የረሃቡ ዓላማ ምን ነበረ ስንል የረሃቡ ዓላማ አንደኛ ክርስቶስ የሚወጣበትን ዘር ማጥፋት ነው የረሃቡ ዓላማ። ሁለተኛ የረሃቡ ዓላማ ደግሞ ወይም ደግሞ የረሃቡ ፈተና ምን ነበረ ስንል እግዚአብሔር ቃል ከገባላቸው ምድር ማራቅ ነው። ሶስተኛ አሁንም የረሃቡ ጉዳት ምን ነበረ ስንል እርስ በርስ ያለውን መቀባበል ማፍረስ ነው። ስለዚህ አብርሃም ረሃቡ አደጋ ሆኖ ሲጋረጥበት ወደ ግብፅ ወረደ። ወደ ግብፅ ሲወርድ ደግሞ አንድ ነገር ገጠመው። ሚስቱን ሳራን አሰበና ስለ ሚስቴ ቁንጅና እኔን እንዳይገሉኝ ብሎ እህቴ ነች አለ። እህቴ ነች ስላለ ነጥቀው ወሰዷት፣ እፈርዖን ቤት አስገቧት። እሱ ብቻውን ኑሮውን ቀጠለ። ስለዚህ ይሄ ረሃብ መከዳዳትን አመጣ። የሚያልፍ ረሃብ ወገኖቼ፣ በሚያልፍ ቀን የማያልፍ ስህተት እንዳንሰራ እግዚአብሔር ይጠብቀን። አንዳንድ ጊዜ ጉዳዩ ያልፋል፣ የምንናገረው ንግግር ግን አያልፍም። አንዳንድ ጊዜ ችግሩ ያልፋል ወገኖቼ፣ የምናስቀምጠው ጠባሳ ግን ዘላቂ ነው። ሰውየው 50 ዓመት ሙሉ የሰራውን ሀብት ንብረቱን ጎርፍ መጣና ሙልጭ አድርጎ ወሰደው። ከ5 ደቂቃ በኋላ ዝናቡ አባራ፣ ንብረቱ ግን የለም። ሊያልፍ ውሃ አደረገኝ ድሃ አለ። ወገኖቼ ሊያልፍ ቀን ከፍቅር ድሃ እንዳንሆን፣ ሊያልፍ ቀን ከቸርነት ድሃ እንዳንሆን፣ ሊያልፍ ቀን ወገኖቼ ከመንፈሳዊነት ድሃ እንዳንሆን፣ ሊያልፍ ቀን ከእምነት ድሃ እንዳንሆን እግዚአብሔር ይርዳን። አብርሃም በረሃብ ምክንያት ተሰደደ። ልክ ይስሐቅ ላይም እንደዚህ ነው የመጣው። ከአብርሃም ዘመን የከፋ ረሃብ መጣ። ለምንድን ነው ስንል ሁልጊዜም ፈተና ሲመጣ እንዳለፈው አይደለም፣ ይጨምራል። መቼም እንዳምነው አይደለም ትምህርት ቤት የምትፈተኑት፣ የዘንድሮ ከፍ ያለ ነው። ለምን ስንል ያምናውንም አልፋችሁታል፣ ትሰሩታላችሁ። ስለዚህ ፈተናው ከፍ ይላል። ደረጃው በጨመረ ቁጥር ፈተናው ከፍ ይላል። እውቀቱ በጨመረ ቁጥር ፈተናው ከፍ ይላል።
መንፈሳዊ ተጋድሎ በጨመረ ቁጥር ፈተናው ከፍ ይላል። እምነቱ በጨመረ ቁጥር ፈተናው ከፍ ይላል። አዎ ወገኖቼ፣ ተራራ ያደክማል። ሲጨርሱት ግን ራሳችሁን ከፍታ ላይ ታገኙታላችሁ። የሚያደክመው ተራራ መጨረሻው ከፍታ ነው። እግዚአብሔር ይመስገን። የሚያደክመው ፈተና፣ የሚያደክመው መከራ መጨረሻው ምን ነበር? ምንድነው ስንል ከፍታ ነው። ዛሬ የምንናገራቸው ብዙ የሚያጽናኑ ነገሮች ካሉ እግዚአብሔር በሕይወት ትምህርት ቤት በፈተና ሸለቆ ውስጥ ያስታጠቀን መጽናናቶች ናቸው። ገንዘብ ተመንዝሮ ያልቃል። እግዚአብሔር በሕይወት ውስጥ ያስተማረንን ግን እየመነዘርን እየመነዘርን ብንሰጥ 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 አያልቅም፣ ይበዛል እንጂ። አዎ ይስሐቅ ከአብርሃም ዘመን ከነበረው በላይ የሆነ የረሃብ ዘመን ገጠመው። ስለዚህ ልክ እንደ አባቱ እንደ አብርሃም ለማድረግ ፈለገ። ወዴት ለመውረድ? ወደ ግብፅ ለመውረድ። ወገኖቼ ከወለዳችሁ በኋላ ጠንቃቃ መሆን ያለባችሁ ለምንድን ነው? ልጆቻችሁ የተሳሳተ መፍትሄ ከተጠቀማችሁ የእናንተ ችግር ሲገጥማቸው እሱን ነው የሚጠቀሙት። ስለዚህ ከወለድን በኋላ በጣም ጥሩ ሰው መሆን አለብን። ለምን ስንል ራሳችንን ብቻ ስለማንበድል። አብርሃም በገጠመው ረሃብ የወሰደውን እርምጃ ይስሐቅ ረሃቡ ሲመጣ ያን እርምጃ ሊወስድ ፈለገ። እግዚአብሔር አብርሃምን ባይረዳው ኖሮ፣ ግብፅ ቢመቸው ኖሮ የባርነት ዘመኑ በአብርሃም ዘመን ይጀምር ነበረ። ሰዎች ለጊዜያዊ መፍትሄ ሄደው ዘላቂ ባሪያ ይሆናሉ። አንዳንዴ ቀኑ ጭንቅ ሲለን፣ የነጋው የማይመሽ ሲመስለን የምንወስዳቸው እርምጃዎች ዘላቂ በሽታዎች ይሆናሉ። በዚህ ዓለም ላይ ከባዱ ነገር ችግሩ እንዳይመስላችሁ፣ ችግሩን የምንፈታበት የኛ መፍትሄ እሱ ነው ከባድ ችግር። ሰዎች ሲጃራ የጀመሩት ለምን ይመስላችኋል? አንዳንዶች ለመዝናናት ነው፣ አንዳንዶች መሰልጠን ሊሆን ይችላል። ነገር ግን የገጠማቸው አንድ ብስጭት ነበረ። ከሱ ለማምለጥ መፍትሄ ይሆናል ብለው ጀመሩ። ችግሩ ካለፈ 20 ዓመት ሞላው። አሁን ደግሞ ያለው ችግሩ መፍትሄ ሆኖ ነው፣ ችግር ሆኖ ነው። ችግሩ አለፈ፣ መፍትሄ ያሉት ችግር ሲሆን ግን ብዙ ሰኞ ብዙ መስከረም አለፈ። ሰኞ ተዋለው ይላል፣ መስከረም ጠብቁኝ ይላል። አጫሽ ቃሉን አይጠብቅም ይባላል። አዎ ወገኖቼ፣ የኛ መፍትሄ ችግር ከመሆን አያመልጥም፣ አያመልጥም። ስለዚህ ይስሐቅ አባቱ አብርሃም የወሰደውን እርምጃ እሱም መውሰድ ጀመረ። የአባቱ የአብርሃምን መፍትሄ እሱም ማድረግ ጀመረ። ልጆቻችን የምንነግራቸውን ሳይሆን የምናደርገውን የሚያዩት። ለገጠመን ችግር የምንወስደውን መፍትሄ እሱን ነው የህይወት መመሪያ የሚያደርጉት። እነሱም ያ ችግር ሲገጥማቸው ያንን መንገድ ነው የሚጠቀሙት። ያንን መንገድ ነው የሚጠቀሙት። በኑሯችን ትዕግስት አጥተን ትዳራችንን የምንፈታ ከሆነ ልጆቻችን ችግር ሲገጥማቸው ይፋታሉ። ለምን ስንል በምድር ላይ የሚያምኑ ትልቁ ቤተሰብ፣ በምድር ላይ የሚያምኗቸው ትልቅ መምህራኖች እናትና አባታቸው ያደረጉት መፍትሄ ነው። ያንን ነው ልጆቻችን የሚደግሙት። ያንኑ ያዩትን ነው የሚደግሙት። መምህሩ አፋቸው ኮልታፋ ነው። አፋቸው ኮልታፋ ሆኖ ፊደል እንደሚያበላሹ ያውቁታል፣ ግን ሊያስተካክሉት አልቻሉም። ተፈጥሯዊ ችግር ነው። ተማሪዎቹን አስቀምጠው እለ በሉ ይላሉ። ተማሪዎቹም እለ ይላሉ፣ አይደለም ይላሉ። ገብቷቸዋል እንዳበላሹ። የእኔን ለትታችሁ እናንተ እለ በሉ ይላሉ። ያልሰሙትን ኬት ያምጡት? ያንኑ ይደግማሉ። ወገኖቼ የኔን ትተህ ያንተን አድርግ ብትሉት ልጅ አይቀበልም። የምናደርገውን ነው የሚያደርገው። የምንኖረውን ነው የሚኖረው። ለካ ልጆችን ለማሳደግ የሚያስፈልገው በጀት ብቻ አይደለም። በዋናነት የሚያስፈልገው የተለወጠ ማንነት ነው ወገኖቼ፣ የተለወጠ ማንነት ነው። አብርሃም ችግር ገጠመው፣ ይስሐቅም ያ ችግር ገጠመው። አብርሃም የወሰደውን እርምጃ ይስሐቅም መውሰድ ጀመረ። እግዚአብሔር ግን ከለከለው። ከተስፋይቱ ምድር አትራቅ፣ በፍልስጤም በጌራራ ምድር ተቀመጥ አለው። አሁን በረሃቡ ምክንያት ልቡ ስለደከመበት እግዚአብሔር ለአብርሃም የገባውን ኪዳን እንደገና አጸናለት። አዎ ወገኖቼ፣ እግዚአብሔር አዲስ ቃል ነግሮ ብቻ የሚያጽናናን፣ የነገረንን ደግሞ የሚያጽናናናል። እግዚአብሔር ይመስገን። ወገኖቼ የሰማናቸው ነገሮች አሉ፣ ግን ያላተምናቸው ነገሮች አሉ። የሰማናቸው ነገሮች አሉ፣ ልባችን ላይ ያልቀረጽናቸው ነገሮች አሉ። ስለዚህ ስንሰማ ባሸዋ የጻፍነውን ነገር መከራ ሲመጣብን እግዚአብሔር በአለት ላይ ይቀርጽልናል። ለአብርሃም የነገረውን ያንን ተስፋ ለይስሐቅ ደገመለት። አይዞህ ካንተ ጋር ነኝ አለው። ልብ አድርጉ። አራት ቤተሰብ ሊደመስስ የመጣ መከራ ይስሐቅን አስጨንቆታል። እግዚአብሔር ግን ዘርህን እንደ ሰማይ ከዋክብት አበዛለሁ አለው። ስለ አራት ነው የምትጨነቀው? ገና ዘርህ እንደ ሰማይ ከዋክብት ይበዛል። እግዚአብሔር የምናየውን አይነግረንም። የምናየውንም እያየነው እኮ ነው። የምናየው ረሃብ ነው። የምናየው እጦት ነው። የምናየው ጠብ ክርክር ነው። እግዚአብሔር እሱን አይደግምም። እግዚአብሔር ከተራራው በስተጀርባ ያለውን ነው የሚናገረው። እግዚአብሔር ይመስገን። እግዚአብሔር የሚናገረው ከተራራው በስተጀርባ ያለውን ነው። መከራማ ወገኖቼ አቃንተን የምናነበውን መጽሐፍ ዘግዝቀን እንድናነበው ነው የሚያደርገን። ዘግዝቀን የምናነበው። እግዚአብሔር ግን ከተራራው በስተጀርባ ያለውን ይናገራል። ተራራው የትኛውንም ያህል ከፍ ያለ ይሁን፣ እግዚአብሔር ስለ ተራራ ከፍታ አይናገርም። ስለ ችግር ትልቅነት አይናገርም። እግዚአብሔር ከምናየው በስተጀርባ ያለውን ነው የሚነግረን። አንድ ነገር ደስ ይበላችሁ፣ የምናየው የትኛውም ነገር በየትኛውም መጠን ክፉ ቢሆን የሚመጣው ግን የተሻለ ነው። እግዚአብሔር ይመስገን። ከዚህ በኋላ ብዙ ነገሮች እሺ፣ ይሄም ሊመጣ ይችላል፣ ይሄም ሊመጣ ይችላል፣ ይሄም ሊመጣ ይችላል በሉ፣ ሁሉንም ጥቀሷቸው። በመጨረሻ ግን ኢየሱስ ክርስቶስ ይመጣል። ስለዚህ መጠቅለያው ምጽአቶችን ምጽአት የሚከፍላቸው የኢየሱስ ክርስቶስ መምጣት ነው። የመጡብንን የሚመጣባቸው ነገር አለ። እሱ ማን ነው ስንል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እግዚአብሔር ለአብርሃም ተገለጸለት። አይዞህ አለው፣ በዚህ ምድር ላይ ጽና አለው። ወገኖቼ ከስፍራችሁ ሊያናውጣችሁ የመጣ ረሃብ ካለ ጽኑ። እግዚአብሔር የልመናችሁን ዋጋ ሊከፍል ሲመጣ ከጸሎት ስፍራችሁ ላይ እንዳትታጡ እግዚአብሔር ይርዳችሁ። እግዚአብሔር ዋጋ የሚከፍላችሁ በቦታችሁ ሲያገኛችሁ ነው። የአንድ መነኩሴ ትልቅ ፈተናው ይባላል። የአንድ መነኩሴ ትልቅ ፈተናው ከስፍራው መናወጥ ሲገጥመው ነው። ልቡ ሂድ ሂድ ሲለው ከባድ ችግር ውስጥ ነው ያለው። ካመነው ስንናወጥ፣ ከሃይማኖት ስንፋለስ ትልቅ ፈተና ውስጥ ነው ያለነው። ሌላው ፈተና ሁሉ በሃይማኖት መንገድ ይሸነፋል። ሃይማኖትን የመጣል ፈተና ግን በምንም አይሸነፍም። ጽንዓትን የመጣል ፈተና በምንም አይሸነፍም። ስለዚህ እግዚአብሔር እተስፋ ምድር አጠገብ ሁነ የረሃቡ ዘመን ማለፉን ጠብቅ አለው። እንዴት ደስ ይላል ወገኖቼ! እግዚአብሔር ሊሆን የሚችል ነገር አይደለም የሚናገረው፣ የሚሆን ነገር ነው የሚናገረው። እግዚአብሔር በምክር የፈጸመው ነው ለኛ የሚያስታውቀው። በእግዚአብሔር ምክርና በእግዚአብሔር አድራጎት መካከል የጊዜ፣ የፈቃድ፣ የችሎታ ልዩነት የለም። እግዚአብሔር መከረ ማለት እግዚአብሔር አደረገ ማለት ነው። እግዚአብሔር አድርጎ ቢያውጅልንም ተቀብለናል። እግዚአብሔር መክሮ ቢያውጅልንም ተቀብለናል።
ለምን ስንል በእግዚአብሔር ምክርና በእግዚአብሔር አድራጎት መካከል የጊዜ፣ የችሎታ፣ የወረት ችግር የለም። ምክሩና ተግባሩ አንድ የሆነ አምላክ ነው። ስለዚህ እግዚአብሔር አምላክ ለማን ተገለጠ? ለይስሐቅ ተገለጠ። ለአብርሃም የነገረውን ተስፋ እንደገና ለእርሱ አጸናለት፣ አጸናለት። ልብ አድርጉ ወገኖቼ፣ አባቶቻችሁን ባጽናናበት መጽሐፍ ነው እናንተን የሚያጽናናችሁ። አባቶቻችሁን በመከረበት ምክር ነው እናንተን የሚመክራችሁ። እግዚአብሔር በራእይ ቢገለጥላችሁ ጥሩ ነው። እግዚአብሔር በሕልም ቢገለጥላችሁ ጥሩ ነው። እግዚአብሔር አንድ እንደው ይታየኛል የሚል ሰው አድርጎ ቢናገራችሁም በእውነት እኔ ቅናት የለብኝም፣ ምን ያስቀናኛል? ልብ አድርጉ። እግዚአብሔር ግን በቋሚነት የሚነግራችሁ በመጽሐፉ በኩል ነው። ለአብርሃም የነገረውን ለይስሐቅ ነገረው። ለምን ስንል ቃሉ ጊዜ አይሽረውም። ጊዜ የማይሽረውን መጽሐፍ እንያዝ። አባቶቻችን ነቢያት ትንቢት ተናገሩ። ሐዋርያት ደግሞ ያንን ትንቢት ተቀብለው ከልባቸው አመኑ። ሊቃውንቱ ደግሞ ያንን የነቢያትን ትንቢት የሐዋርያትን እምነት በቃላቸው አጠኑት። ያውን ዘመን ትውልድ ደግሞ ያንን መጽሐፍ ገፋው። ወገኖቼ ከባዱ ነገር ይሄ ነው። ከባዱ ነገር ይሄ ነው። እግዚአብሔር ይገኛል። እግዚአብሔር ግን የሚገኘው በቃሉ ነው። እግዚአብሔር ይገኛል። እግዚአብሔር ግን የሚገኘው በቃሉ ነው። አንድ ሰው በእውነት ደግ አባት እፈልጋለሁ አለ። እግዚአብሔርን የሚያውቅ ደግ ሽማግሌ እፈልጋለሁ አለ። ፈሪሃ እግዚአብሔር ያለው እንደኔ የሚሆን አባት እፈልጋለሁ አለ። ስለዚህ አንድ ሽማግሌ ጋር ሄደና ልክ እንደኔ የሚሆን አባት እፈልጋለሁኝ፣ እባክዎ ይህንን አባት አፋልጉኝ አላቸው። እንዳንተ የሚሆን አባት የምትፈልግ ከሆነ ሽምግልናውን ትቶ እንዳንተ መሆን አለበት። ምክንያቱም እንደርሱ የሚሆን ራሱ ብቻ ነው። እንደ ልባችን የሆነ አምላክ የምንፈልግ ከሆነ እግዚአብሔር እግዚአብሔርነቱን ትቶ እኛን መሆን አለበት። እግዚአብሔር እንደ ራሱ ነው። እኛ ወደ እግዚአብሔር እንፈልሳለን እንጂ እግዚአብሔር ወደ እኛ ሐሳብ አይፈልስም። እኛ ወደ እግዚአብሔር እንመጣለን እንጂ እግዚአብሔር ወደ እኛ ሐሳብ አይመጣም፣ አይመጣም። ስለዚህ እግዚአብሔር አምላክ ይናገራል። እግዚአብሔር የሚናገረው ግን በቋሚነት በቃሉ ነው፣ በቃሉ ነው። ወገኖቼ የትኛውም ትንቢት፣ የትኛውም ህልም፣ የትኛውም ራእይ፣ የትኛውም መገለጥ ቢመጣ የተጻፈውን ቃል የሚያጸና እንጂ የሚሽር አይደለም። ትንቢቶች ሁሉ በቃሉ ይመዘናሉ። ቃሉን የሚመዝን ትንቢት ግን የለም። ህልምና ራእዩ ሁሉ በቃሉ ይመዘናል። ቃሉን የሚመዝን ግን ህልምና ራእይ የለም። መገለጦች ሁሉ በቃሉ ይታረማሉ። ቃሉን የሚያርም ትንቢት ግን ከእግዚአብሔር አይደለም። ቃሉን የሚያርም ግን መገለጥ ከእግዚአብሔር አይደለም። ወገኖቼ እግዚአብሔር የእሳት ላንቃ ነው፣ አትይዙትም። መያዣው ቃሉ ነው። እግዚአብሔር የቀሚሱ ጫፍ አድርጎ የሰጠን ቃሉን ነው። ቃሉ ባለበት የእግዚአብሔር ሀልዎት አለ። ቃሉ ባለበት የእግዚአብሔር ቃል ኪዳን አለ። ቃሉ ባለበት የእግዚአብሔር ተስፋ አለ። ቃሉ ባለበት የእግዚአብሔር መገኘት አለ። ስለዚህ እግዚአብሔር ከሰጠን ነገር ሁሉ ቃሉ ይበልጣል። እግዚአብሔር ይመስገን። አዎ እግዚአብሔር አምላክ ለማን ተገለጠ? ለይስሐቅ ተገለጠ። ለይስሐቅ ተገልጦ ለአብርሃም የነገረውን እንደገና አተመለት። ስለዚህ ይህንን ተስፋ ሲያስብ ይሄን ምድር ለዘር እሰጣለሁ ሲል ረሃቡ ምን አይለውም ማለት ነው፣ አያጠፋውም። ዘርህን በሰማይ ከዋክብት አበዛለሁ ሲለው እንኳን ለአራት ቤተሰብ አይደለም ገና የሚበዛ ነው። የእግዚአብሔር ተስፋ ካለው ባሻገር እንድናይ ያደርገን። ወገኖቼ ዓይን የሚያየውን ቃሉ ካየማ ዓይን በቂ ነው። ከዓይን ባሻገር ያለውን ለማየት ነው የእግዚአብሔር ቃል ያስፈለገው። ዓይን የማይደርስበትን ርቀት፣ ዓይን የማይመዝነውን ርቀት የምናየው በእግዚአብሔር ቃል ነው። ዛሬ ብዙ አይነት ረሃቦች በምድር ላይ አሉ።
ብዙ አይነት እጦቶች በምድር ላይ አሉ። ብዙ ሰው ይፈናቀላል። ቀኑን መታገስ እያቃተው ብዙ ሰው ከእምነቱ፣ ብዙ ሰው ከቃሉ፣ ብዙ ሰው ከተሰጠው በረከት ይፈናቀላል። እግዚአብሔር ግን ያለውን ሳይሆን የሚመጣውን ቀን ይነግረናል። የትኛውም ጠቢብ ስለ ነገ መናገር፣ የትኛውም መሪ ስለ ነገ ዋስትና መስጠት አይችልም። የነገ ብርሃን የነገ ዋስትና ያለው በእግዚአብሔር ቃል ውስጥ ነው። እግዚአብሔር ይመስገን። አዎ ይስሐቅ በጌራራ ንጉሥ በአቤሜሌክ ሀገር ተቀመጠ። የሚነካው ሁሉ ለመለመለት፣ የሚረግጠው ለመለመለት፣ የሚናገረው ደመቀለት። ብዙ ባሮች ብዙ ከብቶች በዙለት፣ ሀብቱ ልክ አጣ። በዚህ ጊዜ ፍልስጤማውያን ቀኑበት ቀኑበት። ወገኖቼ ስኬቶቻችሁ፣ ተጨማሪ በረከቶቻችሁ ተጨማሪ ጠላቶች ይዘው ይመጣሉ። ተጨማሪ ጠላቶች ይዘው ይመጣሉ። ብዙ ካገለገላችሁ ብዙ ፈታኝ ይመጣባችኋል። እንዳትፈተኑ ከፈለጋችሁ አንድ ምክር ልምከራችሁ፣ በራችሁን ቆልፋችሁ መቀመጥ ነው። ሰው በሩን ከፍቶ ከወጣ ፈተና አለ። በሩን ከፍቶ ከተሰማራ ትግል አለ። ማንም ሰው እንዳያነሳችሁ ከፈለጋችሁ ከመቀመጫችሁ አለመነሳት ነው። ከመቀመጫችሁ ከተነሳችሁ፣ ስራ ከጀመራችሁ ብዙ ፈተና ብዙ መከራ አለ። እንደውም መከራና ፈተና ስራ የመጀመራችን ምልክቱ ነው። ስራ የመጀመራችን ምልክቱ ነው። እግዚአብሔር ፈተና የሚባል ነገር ምድር ላይ ስላዘዘ ስሙ ይባረክ። እንዲህ ወገኖቼ ሌባ ባይኖር እስቲ ውሻን አስቡት። እንዴት ያለ እንቅልፋም ነበር የሚሆነው። እስቲ ሌባ ባይኖር አስቡት ውሻን፣ ጠላት ባይኖር ፍጥረትን በሙሉ እስቲ አስቡት። ተንገልጅጆ በመሬት ላይ እኮ ይወድቅ ነበረ። ያነቃን ፈተና ነው ወገኖቼ። ፈተና ባይኖር መከራ ባይኖር ወገኖቼ የያዝነውን ነገር ሁሉ መርሳት እንጀምራለን። እግዚአብሔር አይምሯችንን አሁን የሚያደርገው በፈተና ነው። አሁን የሚያደርገው አለበዛ መዘናጋት ውስጥ ይገባል። ጠላት ከገደለው ምቾት የገደለው ነው የሚበዛው ወገኖቼ፣ ምቾት የገደለው ነው የሚበዛው። ስለዚህ እግዚአብሔር ፈተናዎችን፣ ጠላቶችን፣ ትግሎችን እግዚአብሔር ለንቃት አድርጓቸዋል። እግዚአብሔር ይመስገን። የአካባቢ ፈተና አትፍሩ፣ ትሸሹታላችሁ። መፍራት የልብን ፈተና ነው። መፍራት ልባችን እግዚአብሔርን ከማመን ሲናወጥ ነው። መፍራት ምኞታችን ማለቂያ ሲያጣ ነው። የአካባቢው ዞር ብትሉ ታልፉታላችሁ። ይስሐቅ እኮ ዞር ብሎ ጠላቶቹን ተገላገለ። መፍራት ከዳተኛ ልብን ነው። የሚከዱ ወዳጆች እንዳትፈሩ እንዳትፈሩ ወገኖቼ። እግዚአብሔር ብዙ ወዳጆች ያመጣላቸዋል። ብዙ ወዳጆች። እንዴ በእውነት ማዘን ያለበት ማን ነው? ሐዘን የተለዋወጠ እኮ ይመስላል። ዛሬም ከድተው እንኳ፣ ዛሬም ሄደው እንኳ፣ ዛሬም ርቀው እንኳ የምታስቧቸው እናንተን በማጣታቸው እነሱ ይዘኑ እንጂ እናንተ ለምን ታዝናላችሁ? ከዳተኛ ሆነው እንኳ ዛሬ ታስቧቸዋላችሁ። እንዴት ጥለውኝ ሄዱ ትላላችሁ። እንደነሱ ይጨነቁ። ምክንያቱም እናንተ አልተጎዳችሁ። የተከዳ ሰው እግዚአብሔር ከሱ ጋር ነው። እግዚአብሔር ከከዳተኛ ጋር ኪዳን የለው። መሐላውን ከሚያፈርስ ጋር እግዚአብሔር ህብረት የለው። ስለዚህ የተጎዱት ያልቅሱ፣ እኛ ለምን እናለቅሳለን? እግዚአብሔር ከኛ ጋር ከሆነ የእግዚአብሔር ሕልውና የሄዱትን ካላስረሳን ሕልውናው አልገባንም ማለት ነው። አልገባንም። ስለዚህ ይስሐቅ ብዙ ጠላቶች ተነሱበት። ልብ አድርጉ። በረሃብ ዘመኑ በር ከፍቶ ተቀበሉት። ንጉሥ ሳይቀር በር ከፍቶ ተቀበለው። የአገሩ ሕዝብ ሳይቀር በር ከፍቶ ተቀበለው። ለምን ይመስላችኋል? በዚህ ዓለም ላይ ችግራችን ትክክለኛ አልቃሽ ሲያገኝ ደስታችን ትክክለኛ እልል አያገኝም።
አያድኑም ወገኖቼ። እልል ባይ እንደሚቀጠር ታውቃላችሁ? በአንዳንድ በተለያዩ ነገሮች ትልልቅ የተሾሙ ሰዎች እልል የሚል ሲያጡ ሁሉ ሲቃወማቸው እልል ባዮች ይቀጠራሉ። ጥሩ ጥሩ ምላስ ያላቸው 100 ይቀጠርና ደህና ልብስ ያለብሷቸውና ይከፈላል። በአበል ነው። እልልታውን ሲያቀልጡት አንዱ ገብቶት እልል ሲል ሌላው ሰምቶ ነው እልል የሚለው። አሁን በሰፈሩ አንድ ውሻ አንድ ነገር አይቶ ሲጮህ 100 ውሾች እሱን ሰምተው የሚጮሁት። ዋናው የሚጀምር ነው፣ የሚቀጥል ብዙ ነው። ምንድነው የሚያውቅ የለም የለም። ሰላማዊ ሰልፍ ነውና ተሰልፈው ይጓዛሉ። የሴቶች ጥቃት ይቁም ነው የሚለው ሰልፉ። ሁሉም መፈክር ይዞ ሲሄድ አንደኛው ሰልፉን ያይን ይቀላቀልና ትንሽ እንደሄደ ሁሉ መፈክር ስለያዘ እሱም ነቅሎ ይዞ ሲጓዝ ሰልፉ ሲያልቅ መሽናት ክልክል ነው። ወገኖቼ ተከታዩ አይደለም አሳሳቢው፣ ምንድነው የምንከተለው ነው ዋናው እንጂ የሚከተለን ብዙ ነው ብዙ ነው። እሱ አይደለም ችግሩ። ይስሐቅ ረሃብ ወዳጅ ነበረው፣ ጥጋቡ ግን ወዳጅ አልነበረውም። ወገኖቼ በረሃብ ዘመናችሁ የሚወዷችሁ ሰዎች ስታገኙ ይጠሏችኋል። ምንም ያሳያችሁት ነገር የለም። ትንሽ ኮራ ብሏል ይላሉ። የሚያስቡትን ያዩታል። በቃ በቀጥታ ይታያቸዋል። ጠባዩ ትንሽ ተቀይሯል ይላሉ። አመሏ ትንሽ ተቀይሯል ይላሉ። አንዲት እህት አገኘሁ አለች። ብዙ እግዚአብሔር ሰጠኝ፣ ሁሉን ነገር አደረገልኝ አለች። አንዲት እህት መጣችና አለች፣ መቼም ክርስቲያን የምንባለው አፋችን በጣም በጣም ወገኖች ገና አልታረመም፣ ልጓም አላገኘም። በጣም አንዳንድ ጊዜ እንደ ሰው እንኳን መሆን ያቅተናል። ትዝ ይልሻል የኔ እህት አለቻት። አቤት። ያኔ እንደው ከቤተ ክርስቲያን መጥተን እንደው የምትበይው አጥተሽ እንኳን እኛ ቤት ምግብ ስንበላ እሺ፣ ሌላ ትዝ ይልሻል ጫማ አልቆብሽ በእግር ስትሄጂ ያልፋል እኮ ወገኖቼ፣ አልፎ እኮ አይለፍ የሚሉ ብዙ ሰዎች አሉ። አዎ የኔ እህት አልረሳውም አንቺና ሰይጣን እያላችሁ የትላንትን የሚቆሰቁስ ሰይጣን ነው ወገኖቼ። ዛሬ እንዳታመሰግኑ፣ ዛሬ እግዚአብሔር ይመስገን እንዳትሉ የሚቃወማችሁ የሚታገላችሁ ሰይጣን ነው፣ ሰይጣን ነው። አንዳንዴ እግዚአብሔር ሸኝቶትም እኛ የማናምነው ነገር አለ። እግዚአብሔር በሽታችንን ሸኝቶት አናምንም። ችግራችንን ሸኝቶት አናምንም። መንገድ አጋምሰን እንደገና ልንቀበለው እንፈልጋለን። ስላለፈው ነገር እግዚአብሔር ይመስገን። ወገኖቼ የመከራ ዘመናችንን በዘመኑ እንጂ ከዘመኑ በኋላ አንኑረው። አንዳንዴ በአካል መከራው ሄዷል፣ በሐሳብ እንኖረዋለን። ትላንትና እንዲህ ነበሩ፣ ትላንት እንዲሆን የነበረ፣ ትላንት እንዲያርገው የነበር እንዳለን አልፏል። ትልቅ ጸጋ፣ ትልቅ ጸሎት ትላንትን መከራዬን አስረሳኝ ነው ወገኖቼ። መከራውን ያልረሳ ሰው መከራው በአካል ቢሄድም ገና እዛ ውስጥ ነው ያለው። በአካል ሄዶ በሐሳብ የሚገዛን ብዙ ነገር አለ። ስለዚህ የትላንት ድካማችሁ፣ የትላንት ኃጢአታችሁ፣ የትላንት ረሃባችሁ፣ የትላንት ችግራችሁ ከሄደ በሰላም ይሂድ። እግዚአብሔር ትላንትን እንዲያስረሳችሁ ነገን እንዲያሳያችሁ ጸልዩ። ፍልስጤማውያን ተቃወሙት። በዚህ ጊዜ ንጉሱ ጠራውና አንተ እኮ እኛን እያከልክ ነው አለው። እኛን እያከልክ ነው፣ ሀብት እየደረጀ ሰራዊት እየሰፋ ነው፣ ሀገራችንን ለቀውታል ማለት የሚደንቅ ነው። አገር ሲነሱን እግዚአብሔር አገር ባይሰጥስ ኖሮ እግዚአብሔር ከነሱን በላይ ያወርሰናል። መንደር ነሱት፣ አገር ሰጡት። የእግዚአብሔር ካሳ ከሰው በደል በላይ ነው። ስለዚህ ሰዎች ይበድሏችሁ እግዚአብሔር እንዲክሳችሁ። ትንሽ መንደር ነሱት፣ ቤርሳቤ የምትባል ሀገር አወረሱት። ይስሐቅ እልፍ አለ። በአባቱ ዘመን ይሰሩ የነበሩ ምንጮችን አሁን መገላለጥ ጀመረ። የኛ ነው የኛ ነው የሚል ክርክር ተነሳ። ጠቡ እያየለ መጣ።
ተወላቸው። ኤሴቅ አለው ተጣላሁብሻል፣ የጠቡንም ተው። አሁንም እልፍ አለ፣ ቆፈረ። በዚህ ጊዜ አሁንም ክርክር፣ ተቃውሞ ተነሳ። ስጥና አለ፣ ተዘጋ አለ። እሱንም እልፍ አለ። ያማረ ምንጭ አገኘ። ርሆቦት እግዚአብሔር አሰፋልን አለ። ወገኖቼ እልፍ በሉ፣ እግዚአብሔር እልፍ አለው። እግዚአብሔር እልፍ አለው። ከዚህ ቦታ ስትገፉ እዚያ ቦታ የተሻለ አለ። ወንድሞቹ ዮሴፍን ባይገፉት ኖሮ በከነዓን ጥሩ እረኛ ሆኖ ይቀር ነበረ። ቢገፉት ግን የግብፅ ጠቅላይ ሚኒስትር ሆነ። ወገኖቼ ወንድሞቹ ቢንከባከቡት ከረሃብተኞቹ አንዱ ይሆን ነበረ። ወንድሞቹ ቢገፉት ግን ረሃብተኞችን ታዳጊ ሆነ። እዚህ አዲስ አበባ ላይ እንደው በእውነት ይሄን ወያኔ የሚባሉ አይደለ ምንድን ነው የሚባሉት የሚጠሩት ታክሲ ጠሪዎች 6 ኪሎ ላይ ስትቆሙ ኢየሱስ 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 ይላሉ። ስለዚህ የገፊ ወያላ የሚጠራው ወደ ኢየሱስ ክርስቶስ ነው። አዎ ወገኖቼ መገፋትን አትፍሩ፣ መድረሻችሁን አስቡ። እግዚአብሔር ለተገፉት ቀን አለው። እግዚአብሔር ለተገፉት የተሻለ አለው። እንኳን የራቀውን አቅርቦ አይደለም፣ እግዚአብሔር ፈጥሮ መስጠት ይችላል። ፈጥሮ መስጠት ይችላል። እልፍ በሉ። እግዚአብሔር የሚባርካችሁ መብታችሁን መብቴ መብቴ ስትሉ ብቻ አይደለም፣ መብታችሁን ትታችሁ በፍቅር እልፍ ስትሉ እግዚአብሔር ይባርካችኋል። ጉድጓዱ የእግዚአብሔር፣ ምንጩ የእግዚአብሔር፣ ምድሩ የእግዚአብሔር። ወገኖቼ የራቃችሁት ከወዳጅ እንጂ ከእግዚአብሔር አይደለም። የተገፋችሁት ከሰው እንጂ ከእግዚአብሔር አይደለም። ረሆቦት እግዚአብሔር አሰፋልን አለ። በዚህ ጊዜ እግዚአብሔር ተገለጠለት። መብቱን ትቶ እልፍ ሲል የተሻለ ነገር አገኘ። በዛ እግዚአብሔርን ሲያመሰግን እግዚአብሔር እንደገና ተገልጦ ባረከው። አሁን ለአቤሜሌክና ለሰራዊቱ ስጋት ሆነ። መጡ እሱ ጋር፣ ምን ፈልጋችሁ መጣችሁ? አባራችሁኝ የለም ወይ? አይ ካንተ ጋር እንዳንነካካ እንዳንጎዳዳ ቃል ግባልን አሉት። ወገኖቼ እኛ የትላንት ምስኪንነታችን ነው የሚታየን። ጠላት ግን የሚታየው እግዚአብሔር በእኛ ላይ የዘረጋው ግርማ ነው። እኛ ራሳችንን እንደምንንቀው አይደለም ጠላት የሚንቀን። እግዚአብሔር ያየልንን ከኛ በፊት ቀድሞ የሚያየው ጠላት ነው። ለዚህ ነው እዛ ጋር እንዳንደርስ የሚዋጋው። ስለዚህ ውጊያ ከበዛ ማዕድ እየተሰናዳ ነው ማለት ነው። ክብር እየተዘጋጀ ነው ማለት ነው። ውርደት ከበዛ እንማማላሉ። ቃል ኪዳን ካደረጉ በኋላ የይስሐቅ ሎሌዎች መጡ። አንድ ምንጭ አገኘን፣ አንድ ምንጭ አገኘን አሉ። የጠራ ምንጭ አገኘን። ሳቤ በሉ የስምምነት ጉድጓድ። ከዚያ ጊዜ ጀምሮ ከተማይቱ ቤርሳቤ ተባለች። እግዚአብሔር ይመስገን። አዎ ወገኖቼ መጣላትም ያበቃል፣ ተቃውሞም ያበቃል። እግዚአብሔር ረሆቦት አድርጎ ያሰፋል። ይሄ ብቻ አይደለም፣ እግዚአብሔር ቤርሳቤ አድርጎ ደግሞ ሀገር ያወርሳል። እግዚአብሔር ይመስገን። የእግዚአብሔር የመደምደሚያው ጽዋ ምን ይመስላችኋል? ቤርሳቤ ነው። ህብረት፣ ስምምነት፣ ቃል ኪዳን ያለው ወዳጅነት፣ ወዳጅነት። ስለዚህ ሁል ጊዜ እልፍ በሉ። ይሄ ሲዘጋ ያንን ቆፍሩ፣ ይሄኛው ሲዘጋ ያኛውን ቆፍሩ። እግዚአብሔር የተሻለ ነገር አለው። የተዘጉ ጉድጓዶች ላይ ጠብ ማብዛት፣ የተዘጉ ጉድጓዶች ላይ እንባ ማብዛት አይጠቅምም። እልፍ ሲሉ እልፍ ይገኛል። ምስጋና ለእግዚአብሔር ይሁን። እዚህ ጋር የተዘጉ ወዳጆች ካሉ እልፍ በሉ፣ ተዋቸው። እዚህ ጋር የተዘጉ ጥቅሞች ካሉ እልፍ በሉ። ምድርና ሞላው የእግዚአብሔር ነው። ዓለም ሰፊ ነው። የሰው ዘርም በቢሊዮን ነው ወገኖቼ። ጎብኝታችሁ ለመጨረስ እንኳን እድሜያችሁ አይበቃችሁ። 1000 ዓመት ቢሰጣችሁ የሰውን ዘር በሙሉ ጎብኝታችሁ ለመጨረስ አይበቃችሁም። ሰውም ብዙ ነው፣ መሬቱም ሰፊ ነው። ምድርና ሞላውም የማን ነው? የእግዚአብሔር ነው። እግዚአብሔር አሰፋልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። እግዚአብሔር ሆይ የአባቶቻችንን ጉድጓድ የቀደመውን እርካታ ለመቆፈር ስንፈልግ እዚህ ጋር የሴጥ ቢሆን እዚህ ጋር ስጥና ቢሆን በአንተ ቸርነት ከታገስን እልፍ ካልን ረሆቦት እልፍ ካልን ሳቤ ይሆናል። እግዚአብሔር ሆይ የይስሐቅን በረከት ላክልን። ዘመናችን በቤት ይፈጸም። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።